ሰላም የቴስ ስፖርት ቤተሰቦች፣ እንደምን አላችሁ? አሁን ደግሞ አጠር ያሉ መረጃዎችን እስኪ እንመልከት። እንግዲህ በመጀመሪያ የምናልፈው የሲቲ የወሩ ምርጥ ተጫዋች ማን እንደሆነ በመመልከት ነው። በአሰልጣኝ ፔፕ ጋርዲዮላ የሚመራው ማንቸስተር ሲቲ የወርሃ መስከረም የወሩ ምርጥ ተጫዋች ይፋ ተደርጓልና በዚህ መሰረት ኖርዌያዊው የፊት መስመር አጥቂ ኤርሊንግ ብራውት ሃላንድ የማንቸስተር ሲቲ የመስከረም ወር ምርጥ ተጫዋች በመባል ነው መመረጥ የቻለው። ኤርሊንግ ሃላንድ በተከታታይ 2 ወራት የማንቸስተር ሲቲ የወሩ ምርጥ ተጫዋች በመባል እንዲሁ መመረጥ የቻለ አንዱ ተጫዋች ነው። ሊቨርፑል የተጫዋቹን ውል አራዝሟል። የመርሲሳይዱ ክለብ ሊቨርፑል የተከላካያቸው ዣሬል ኳንሳህን ኮንትራት ነው ለተጨማሪ ዓመታት ማራዘማቸውን ይፋ ያደረጉት። እንግሊዛዊው እንግዲህ የ21 ዓመት ተከላካይ እንደሆነ ይታወቃል። ኳንሳህ በሊቨርፑል ቤት የረጅም ጊዜ ኮንትራት መፈረሙ ነው እንግዲህ የተገለጸውና ሌላ ክለብ በሀሳቡ እንዳልነበረ ገልጿል። ዣሬል ኳንሳህ ከፊርማው በኋላ ነው ይሄንን የተናገረው። በክለቡም በመቆየት መደሰቱን ነው የተናገረውና ክለቡ ላይ እንዲሁ ለወደፊቱ በመቆየቱ የበለጠ ደስታውን ገልጿል ማለት ነው። ስፔናዊ አሰልጣኝ ፔፕ ጋርዲዮላ ባለፈው የውድድር ዓመት መጨረሻ ላይ ኮንትራቱ ሲጠናቀቅ ማንቸስተር ሲቲን ለመልቀቅ ከውሳኔ መድረሱን የተገለጸው። የማንቸስተር ሲቲ ኃላፊዎች በበኩላቸው ታዲያ የአሰልጣኝ ፔፕ ጋርዲዮላን ውሳኔ ለማስቀየር ጥረት ማድረጋቸውን እንደሚቀጥሉ ነው የተገለጸው። አሰልጣኝ ፔፕ ጋርዲዮላ አሁን ላይ በቀጣይ በክለቡ ለመቀጠል እያጤነ እንደሚገኝና እንግዲህ ከሲቲ ጋር ይቀጥላል ወይስ አይቀጥልም የሚለው ነገር ምንም ያህል እንኳን አጠራጣሪ ቢሆንም ነገር ግን ደግሞ ይሄንን ለመቀጠል እያሰበበት እንደሆነ ነው ዘ አትሌቲክ የዘገበው። ዘ አትሌቲክ ምን ያህል ታማኝ እንደሆነ ለእናንተ አልነግራችሁም። የማንቸስተር ሲቲ ደጋፊዎች ከቀናት በፊት ትልቅ ጽሑፍ አዘጋጅተው ፔፕ ጋርዲዮላ እንዲቆይ መጠየቃቸው ይታወሳልና አሁንም ቢሆን የፔፕና የማንቸስተር ሲቲ እህል ውሃ እንግዲህ ቀጣይነቱ አጠራጣሪ ውስጥ ገብቷል ማለት ነው። ሲቲ የቀረበበትን ክስ አሸንፏል። ማንቸስተር ሲቲ ያደረገውን ከባለቤቶቹ ጋር የተያዙ የ sponsorship ስምምነቶች ሕጋዊ አይደሉም በሚል በሊጉ የቀረበባቸውን ክስ በፍርድ ቤት ላይ ማሸነፋቸውን የተገለጸው። ፍርድ ቤቱ እንግዲህ ክለቦች በዚህ መልኩ የ sponsorship ስምምነቶችን እንዳይፈጽሙ ለማስቆም ያወጣው ደንብ ተገቢ አይደለም በሚል መወሰኑ ነው የተነገረው። ፍርድ ቤቱ ክለቦች በዚህ መልኩ የ sponsorship ስምምነቶችን እንዳይፈጽሙ ለማስቆም ያወጣው ደንብ ተገቢ አይደለም በሚል መወሰኑ ነው የተነገረው። በፍርድ ሂደቱ ለሊጉ ማስረጃዎችን በማቅረብ አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ዌስትሃም፣ ብሬንትፎርድ፣ ፉልሃም፣ ወልቭስ እና በርንማውዝ መሳተፋቸው ነው የተነገረው እና ማንቸስተር ሲቲ በቅርቡ ከሊጉ ከቀረበባቸው ሁለት ክሶች ሁለቱንም በአሸናፊነት መወጣታቸው ነው የተዘገበው። ክሱ ከማንቸስተር ሲቲ ከ Financial Fair Play ደንብ ጥሰት ጋር በተያያዘ የቀረበበትን እነዛን 115 ክሶች እንደማይመለከት እና የተለየ መሆኑ ነው የተመላከተው። ግን ደግሞ ሲቲ የቀረበበትን ክስ አሸንፏል። ያ ማለት ግን ከ115 ክሶቹ ጋር አይገናኝም። አርጀንቲናዊ የማንቸስተር ዩናይትድ የፊት መስመር ተጫዋች አሌሃንድሮ ጋርናቾ ጉዳት እንደገጠመው ነው የተገለጸው። ይህንን ተከትሎ እንግዲህ ጋርናቾ የአርጀንቲና ብሔራዊ ቡድን እንደማይቀላቀልና በማንቸስተር ውስጥ እንደሚቆይ ነው የተነገረው። አርጀንቲና በቀጣይ ከቬንዙዌላ እና ቦሊቪያ ጋር ነው የዓለም ዋንጫ ማጣሪያ ጨዋታዋን የምታደርገው። ለማንኛውም ግን አሌሃንድሮ ጋርናቾ ተጎድተዋል። በአሰልጣኝ ኡናይ ኤሜሪ የሚመራው አስቶን ቪላ የኮሎምቢያዊውን የፊት መስመር ተጫዋች የሆነውን ዦን ዱራንን ውሉን አራዝመውታል። ዦን ዱራን ማን እንደሆነ አልነግራችሁም። እጅግ በጣም አስደናቂ፣ ለእኔ super sub የምላቸው ተጫዋቾች እንደው ይዘርዘሩ ከተባለ በዚህ ሰዓት ላይ ከግንባር ቀደምትነት የማልነጥለው ተጫዋች ነው ዦን ዱራን። ምንጊዜም እሱ ሲቀየር ተጋጣሚን ያርበደብዳል፣ ግብን ያስቆጥራል፣ ተማመን ነው እና ዦን ዱራንን እንግዲህ አስቶን ቪላ አሁን ላይ አቆይቶታል። የ20 ዓመቱ የፊት መስመር ተጫዋች የሆነው ዦን ዱራን በአስቶን ቪላ ቤት እስከ 2030 የሚያቆየውን የ6 ዓመት ውል ነው የፈረመው። ዦን ዱራን በዚህ የውድድር ዘመን ለአስቶን ቪላ ባረጋቸው ሰባት የሊግ ጨዋታዎች አራት ግቦችን ነው ማስቆጠር የቻለው። ምናልባት ከኡናይ ኤምሪ ጋር የገባው እሰጥ አገባ እንጂ ዦን ዱራን እጅግ በጣም አስደናቂ ተጫዋች እንደሆነና ምናልባትም ለሱ 90 ደቂቃ ሁሉ የሚያንሰው ተጫዋች እንደሆነ መረዳት እንችላለን፣ ተቀይሮ ሲገባ ከሚያሳየው performance አንጻር። ማንቸስተር ዩናይትድ ትላንትና ከአስቶን ቪላ ጋር አቻ በተለያዩበት ጨዋታ በተጠባባቂነት ያስጀመራቸው ተጫዋቾች በርካታ ገንዘብ የወጣባቸው እንደሆነ ነው እየተዘገበ የሚገኘው። ታዲያ ማንቸስተር ዩናይትድ በጨዋታው ተጠባባቂ አድርጎ ያስጀመራቸው ተጫዋቾች 400 ሚሊዮን ፓውንድ የሚጠጋ የዝውውር ሂሳብ እንደወጣባቸው ነው የተገለጸው እና ከተጠባባቂ ከጀመሩ ተጫዋቾች መካከል 335 ሚሊዮን ፓውንድ ያህል የወጣባቸው ተጫዋቾች በአሰልጣኝ ኤሪክ ቴንሃግ ስር የፈረሙ መሆናቸውን የተነገረው። በታሪክ አስከፊ የሚባለው የሊጉ ውድድር ዓመት ጅማሮውን እንግዲህ ያደረገው ማንቸስተር ዩናይትድ በዚህ ሰዓት በ8 ነጥብ 14ተኛ ደረጃ ላይ ነው የሚገኝ። የቶተናሙ ዋና አሰልጣኝ የሆኑት አንዥ ፖስቴኮግሉ ቡድናቸው ከ2-0 መሪነት የተሸነፈበትን የብራይተን ጨዋታ አስከፊ እንደሆነ ገልጸዋል። ቶተናምን ከተረከብኩ ወዲህ የገጠመን አስከፊው ሽንፈት ነው ነው ያሉትና እኚህ አሰልጣኝ አንዥ ፖስቴኮግሉ በጣም እንደተበሳጩ ነው የተናገሩት እና ንዴታቸውንም በዚህ መልኩ ነበር የገለጹት። ቡድናቸው በሁለተኛው አጋማሽ ያሳየው እንቅስቃሴ ተቀባይነት የሌለው እንደሆነ አንዥ ፖስቴኮግሉ አያይዘው ተናግረዋል። ኮቢ ማይኑ ከብሔራዊ ቡድን ስብስብ ውጪ መሆኑ ነው የተነገረው። የማንቸስተር ዩናይትዱ የመሀል ሜዳ ተጫዋች የሆነው ኮቢ ማይኑ በጉዳት ምክንያት ከእንግሊዝ ብሔራዊ ስብስብ ውጪ መሆኑ ይፋ ተደርጓል። በተጨማሪም ኤዝሪ ኮንሳና ጊብስ ዋይትም በጉዳት ከእንግሊዝ ብሔራዊ ስብስብ ውጪ መሆናቸው ተገልጿል። እንግሊዝ በቀጣይ እንግዲህ ከፊንላንድና ከግሪክ ጋር ነው የኔሽንስ ሊግ ጨዋታዋን የምታደርግ የሚሆነው።